የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ የ2015 የፌዴራል መንግስት በጀት ከ786 ቢሊዮን ብር በላይ እንዲሆን ውሳኔ አሳለፈ። የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት ለኢትዮጵያ ሰላምና ደህንነት የከፈለ ዋጋ ዘውትር በታሪክ የሚወሳ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። በአሜሪካ ጠንካራ የጦር መሳሪያ ቁጥጥር ሕግ መውጣት እንዳለበት የአሜሪካው ፕሬዚዳንት ጆ ባይደን አሳሰቡ። ዋና ዋና ብለን ያስተዋወቅናቸውና ሌሎችም ጉዳዮችን ይዘን ኢቲቪ 57 ዳግም 2 ሰዓት ሆኖ ተመልሷል። አብራችሁን ስለምትሆኑ እናመሰግናለን። መቅደላዊት ደረጀ ነኝ። ወደ መጀመሪያ ጉዳያችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። የፌዴራል ጠቅላይ ሚኒስትር አብይ አህመድ ዛሬ የተለያዩ ሹመቶችን ሰጥተዋል። አቶ ሄኖስ ወርቁ የነዳጅና ኢነርጂ ምክትል ዋና ዳይሬክተር፣ አቶ ካሊድ አብዱራሂሚን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ፣ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ተሹመዋል። በተጨማሪም ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ለፌዴራል ዋና ኦዲተርነት መስሪያ ቤት ዋና ኦዲተርነት ወይዘሮ መሰረት ዳምጤን እንዲሁም አቶ አበራ ደምሴን የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተርነት በማድረግ ሹመቱን እንዲያጸድቅላቸው ጠይቀዋል። በባሌ ዞን የሚገኘው ሀብት በሚገባ ከለማ ኢትዮጵያን መመገብ የሚያስችል አቅም አለው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን የተሰሩ የግብርና ልማት ስራዎችን፣ የሶፍ ዑመር ዋሻንና ሌሎች ፕሮጀክቶችን ጎብኝቷል። አስማማው ነው።
ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆም፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከተለያዩ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን በባሌ ዞን የግብርና ስራዎችንና የቱሪዝም መዳረሻ ሀብቶችን ጎብኝተዋል። ኢትዮጵያ ያላትን እምቅ ሀብት የመረዳት ችግር በሁሉም ዘንድ አለ ያሉት ጠቅላይ ሚኒስትር አብይ አህመድ በባሌ ዞን ያለው ሀብትም ይህንን የሚያረጋግጥ ነው ብለዋል።
ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያውቋትም። ኢትዮጵያን በትክክል ቢያውቋት ኖሮ፣ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ፣ ኢትዮጵያ ማለት የራስ ሰፈር ባይሆን ኖሮ ባልተራብን ነበረ። ባሌ ዛሬ እንዳየኸው ሙሉ ቀን በሄሊኮፕተር ተጉዘን ተጉዘን ግማሹን እንኳን አልጨረስንም። ጫካውን ተጉዘህ አትጨርስ፣ ሜዳውን ተጉዘህ አትጨርስ፣ ውሃውን ተጉዘህ አትጨርስ። ባሌ ኢትዮጵያን ካላበላ፣ ኦሮሚያ አይደለም፣ ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምን ስንዴ የምታመጣው? በጣም የሚገርም ሀገር ነው። ኢትዮጵያውያን ልባቸውን ከፍተው አእምሯቸውን ከፍተው መጥተው ቢያዩት ጥሩ ነው።
በዞኑ ያለው የበጋ ስንዴ ምርት ተስፋን የሚሰጥ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ነገር ግን ይህንን ምርት ለማውጣት ያለው የመሰረተ ልማት ችግር መፍታት ይገባል ብለዋል። በሀገር አቀፍ ደረጃ ኢትዮጵያን ወደ ብልጽግና ለመውሰድ የተጀመሩ ስራዎች ወደፊትም ተጠናክረው እንደሚቀጥሉም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል።
በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። The good thing is እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይሄ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? ኢትዮጵያ እንዴት ስንዴ ትለምናለች? ይሄ ሊያስቆጨን ይገባል።
በተለያየ ጊዜ ያለፉ መንግስታት የልማት ስራዎችን ለመስራት ሲነሱ ለማደናቀፍ የመሞከር ልማዶች ታይተዋል ያሉት ጠቅላይ ሚኒስትር አብይ አህመድ ለሀገር የሚበጀው ግን ይህ ሳይሆን ሁሉም በጋራና በህብረት ለብልጽግናዋ መስራት ነው ብለዋል።
ትናንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው። በየጊዜው መሪዎች ሲመጡ ራዕይ ተጋርተን ደግፈን አግዘን አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እንዲኖሩ እናደርግና ካለፈ በኋላ ተመልሰን ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ የገነባ ይሂድ።
ከመከፋፈል የሚገኝ ጥቅም የለም ያሉት ጠቅላይ ሚኒስትር አብይ አህመድ በዚህ አይነት የአስተሳሰብ መንገድ የሚመራው የህወሓት የሽብር ቡድን የትግራይን ህዝብ ለችግር ከዳረገበት አሁናዊ ሁኔታ መማር ያስፈልጋል ብለዋል። የትግራይ ህዝብ ልጆቹን ሰውቶ ለበርካታ ዓመታት ሲታገል የቆየ ቢሆንም በጥላቻ የታወረው የሽብር ቡድኑ አካሄድ ግን ህዝቡን ከወንድምና እህቶቹ ከመነጠል ውጭ ያመጣው ትርፍ የለምም ብለዋል። አሁንም ከዚህ ሁኔታ መማር እንደሚገባ ነው ጠቅላይ ሚኒስትር አብይ አህመድ ያሳሰቡት።
17 ዓመት ታገሉ፣ በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን ጊዜያችንን አጥፍተን ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ አሁንም ስንዴ የምንለምን ከሆነ the whole የትግሉ ሀሳብ ምንድነው ፍሬው ብለው ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። Similarly አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ አይጠቅምም።
ሁሉም ኢትዮጵያዊ ከጥቃቅን ነገሮች ወጥቶም በአንድነት ለሀገራዊ ብልጽግና በጋራ ሊሰራ እንደሚገባም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል።
በባሌ ዞን የሚገኘውን የሶፍ ዑመር ዋሻን በማልማት ለዓለም የቱሪስት መስህብነት መዋል እንደሚገባ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ያሏትን የቱሪዝም ሀብቶች በአግባቡ በመለየት ተገቢውን ስራ መስራት ይገባል ብለዋል። ምስክር ስናፍቅ።
ከባሌ ተራሮች የሚነሱ ወንዞች በዚህ ድንቅ ተፈጥሮ መካከል ለ15 ኪሎ ሜትሮች ያክል ተጉዘው ለስፍራው ድምቀትን ያላብሱታል። ይህንን ስፍራ በጠቅላይ ሚኒስትር አብይ አህመድ ከተመራው ልዑክ ጋር የጎበኙት የናይጄሪያ የቀድሞ ፕሬዝደንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ የቀደመ ስልጣኔ ማሳያ የሆነውን ይህንን ስፍራ በመጎብኘታቸው የተለየ ስሜት እንደፈጠረባቸው ይናገራሉ።
I've traveled widely in the world, in Asia, in Latin America, in Europe.
በመላው ዓለም በእስያ፣ በላቲን አሜሪካና በአውሮፓ ብዙ ስፍራዎች ተዘዋውሬ ተመልክቻለሁ። ዋሻዎችን፣ የድንጋይ ላይ ጽሑፎችንና ጥንታዊ ሕዝቦች ይኖሩባቸው የነበሩ ስፍራዎችንም አይቻለሁ። ነገር ግን እንደዚህ አይነት ነገር አይቼ አላውቅም። ስለ ድንጋይ ዘመን ስልጣኔ ማንበብ አሊያም እንዴት እንደነበር በአእምሮ መሳል አይጠበቅም። እነርሱ እዚሁ አሉና።
ኦባሳንጆ ይህንን ስፍራ ጠብቆ በማቆየት የቱሪስት ምንጭ እንዲሆን ማድረግ ያስፈልጋል ይላሉ። ለዚህም ለቱሪዝም መዳረሻ ልማት መነሳሳት እንዲሆን የ10,000 የአሜሪካን ዶላር ድጋፍ እንደሚያደርጉም ቃል ገብተዋል።
And I hope that this will be preserved.
ይህ ስፍራ በአግባቡ ይጠበቃል የሚል ተስፋ አለኝ። ለመላው ዓለምም በሚገባ እንደሚተዋወቅና ወሳኝ የቱሪስት መዳረሻ እንደሚሆን አምናለሁ። እዚህ ባየሁት ነገር በጣም ተገርሜያለሁ። ስለዚህ በሄድኩበት ስፍራ ሁሉ አስተዋውቀዋለሁ። ከእርሱ ባለፈም ስራውን ለማበረታታትና ማነሳሻ እንዲሆን እንደ መጀመሪያ 10,000 አሜሪካን ዶላር እሰጣለሁ።
በልጅነት ጊዜ ያውቁት የነበረውን ሶፍ ዑመር ዋሻን ዳግም በማየታቸው የተለየ ስሜት እንደፈጠረባቸው የሚያነሱት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስፍራውን የበለጠ የማስተዋወቅ ስራው የሁላችንም ድርሻ ነው ይላሉ።
እኛ ብዙ ሀብቶቻችን ካለመተዋወቃቸው የተነሳ ወይም ደግሞ የተወሰነ ጉድለቶች በመኖራቸው የተነሳ ለዓለም በሚገባ አላስተዋወቅናቸውም። ስለዚህ ይሄንን ማድረግ ይገባናል፣ በከፍተኛ ደረጃ ማድረግ ይገባናል። እና አሁን I think ክቡር ጠቅላይ ሚኒስትርም ሌሎቻችን እዚህ ያለንም በሙሉ በየስራ መስኮቻችን ይሄን ነገር እንዲተዋወቅም እንዲሻሻልም ለማድረግ ከፍተኛ ስራ መስራት አለብን ብዬ አምናለሁ።
ብዙ ሀብትና ጸጋ ያለን ኢትዮጵያውያን ሀብታችንን በትንሽ ጥረት ውጤት እንደሚያመጣ አምነን ከሰራን የሶፍ ዑመርን ሀብትነት ከኢትዮጵያ አሻግረን ለዓለም የሚተርፍ ማድረግ እንችላለን ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሶፍ ዑመርን ብትወስድ በእርግጠኝነት የምነግርህ እስራኤል ኢየሩሳሌም ጎብኝቻለሁ። ቱርክ historical ቦታዎች ከሃይማኖት ጋር የሚያያዙ ቦታዎች ጎብኝቻለሁ። አውሮፓ ውስጥ በጣም በርካታ ቦታዎች አይቻለሁ። እመነኝ ከተወለድኩ እስከ ዛሬ ድረስ ሶፍ ዑመርን የመሰለ አስደማሚ አስደናቂ ቦታ አይቼ አላውቅም። ኢትዮጵያውያን ይሄን እናምናለን፣ ይሄን እናውቃለን፣ ይሄን ለማየት ጉጉት አለን። ጥያቄው እሱ ነው። ሶፍ ዑመር የባሌ ሳይሆን የኦሮሚያ ብቻ ሳይሆን የኢትዮጵያ ልዩ ሀብት ነው።
ጠቅላይ ሚኒስትሩ በቱሪዝም መስኩ የተጀመሩ ተግባራት ከወዲሁ ውጤት እየተገኘባቸው መሆኑን ጠቅሰው ጥረቶቹ ተጠናክረው እንደሚቀጥሉም አንስተዋል።
እንጦጦን ከዚህ በፊት ማን ይፈልገዋል? ዛሬስ ይህ ተመልከት ስንት ሰው እንደሚያየው። ነገም ይቀጥላል። በጣም በርካታ ቦታ የተሰራ ነው ያለው፣ ይወጣል። ሰሞኑን ኮይሻ ነበር፣ ተአምር ነው እየሆነ ያለው። ወንጪ ነበርን፣ የሚገርም ነገር ነው እየሆነ ያለው። በፍጥነት ጎርጎራን፣ ወንጪን፣ ኮይሻን አስረክበን አዳዲስ site ኦች መጀመር አለብን።
ይህንን ድንቅ ተፈጥሮ የቱሪዝም መዳረሻ እንዲሆን ግን የመንገድና ሌሎች መሰረተ ልማቶች አለመሟላታቸው ችግር ነው ያሉት ጠቅላይ ሚኒስትሩ ሀብታችንን ለማልማት እንረባረብ ሲሉም ጥሪያቸውን አቅርበዋል። የልዑክ ቡድኑ ከሶፍ ዑመር ዋሻ በተጨማሪም የባሌ ተራሮች ብሔራዊ ፓርክንም ጎብኝቷል።
የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት ለኢትዮጵያ ሰላምና ደህንነት የከፈለው ዋጋ ዘውትር በታሪክ የሚወሳ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። የኢትዮጵያ ፌዴራል ፖሊስ በተግባር ተፈትነው የተሻለ የአመራር ብቃት ያላሳዩ 55 ፖሊስ መኮንኖች የስትራቴጂክ አመራሮች የማዕረግ እድገት ሰጥቷል። ቶማስ ኃይሉ።
የኢትዮጵያ ፌዴራል ፖሊስ አባላት ከሌሎች የጸጥታ አካላት ጋር በመቀናጀት ለኢትዮጵያ ሰላምና ደህንነት መረጋገጥ ከፍተኛ ዋጋ መክፈላቸው ይታወሳል። ስለሆነም በተግባር ተፈትነው የተሻለ የአመራርነት ብቃት ላሳዩ 55 የፖሊስ መኮንኖችና የስትራቴጂክ አመራሮች የማዕረግ እድገት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በተገኙበት ተሰጥቷቸዋል።
በተግባር ተፈትነው የተሻለ የአመራር ብቃት ያሳዩ፣ በትምህርት ደረጃቸው ከመጀመሪያ ዲግሪና ከዛ በላይ የሆኑ፣ በያዙት ማዕረግ ከ4 ዓመት በላይ የቆዩ፣ በመምሪያ ኃላፊና ከዚያ በላይ ኃላፊነት ደረጃ ያላቸው፣ ለሌሎች አርአያ የሚሆን ፖሊሳዊ ስብዕና ያላቸውና የረጅም ጊዜ ያገለገሉ ሲሆኑ ከእነዚህም ውስጥ ሶስቱ ሴት ከፍተኛ መኮንኖች ያሉበት ሲሆን ህብረ ብሔራዊነቱንም ከብቃት ጋር ለማጣጣም ጥረት ተደርጓል።
የማዕረግ እድገት ከተሰጣቸው የፖሊስ መኮንኖች መካከል ከአፋርና ከቤኒሻንጉል ጉሙዝ ክልሎች ሁለት አባላት የረዳት ኮሚሽነርነት ማዕረግ ማግኘታቸው ተገልጿል። የፌዴራል ፖሊስ አባላት ከሀገር መከላከያ ሰራዊት አባላት ጋር በመሆን እየፈጸሙ ያሉት ሀገርን የማዳን ተግባር ታሪክ የሚዘክረው መሆኑን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገልጸዋል።
አሁን ባለንበት ወቅት የጸረ ኢትዮጵያ ኃይሎች በተለያየ አቅጣጫ በውስጥም በውጭም በተቀነባበረ ጥቃት ኢትዮጵያ በምትፈተንበት ወቅት ጀግናው የሀገር መከላከያ ሰራዊታችን ጎን የፌዴራል ሰራዊት ተሳትፎና ገድል እጅግ የሚዘከርና በከፍተኛ ታሪክ አውድ ላይ የሚመዘገብ ነው። አሁንም ካሉት ፈተናዎችና የጸረ ኢትዮጵያ ኃይሎች ፍላጎት አኳያ ከሰራነው ገና ወደፊት የበለጠ እንድንሰራ የሚጠበቅብን ብዙ ኃላፊነት አለ።
የማዕረግ እድገት የተሰጣቸው የፖሊስ መኮንኖች በበኩላቸው የህብረተሰቡ ሰላም እንዲረጋገጥ በትኩረት እንደሚሰሩ ጠቁመዋል።
በሰላም ወጥቶ ልማቱ ላይ ተሰማርቶ በሰላም ወደ ቤቱ እንዲገባና ያመረተውም ይሁን የሰራውን ሀብቱ ላይ ተጠቃሚ እንዲሆን፣ በቀማኞች፣ በሌቦች፣ በወንጀለኞች እንዳይጠቃ ከኛ ስለሚፈልገን እኛም ደግሞ መጀመሪያ ነው በገባነው ቃል መሰረት ለሕዝባችን አስፈላጊውን መስዋዕትነት ከፍለን ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ መሆናችን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ፖሊሳዊ ሙያ የሚጠይቀውን ነገር ሁሉ ለማድረግ ዝግጁ ነኝ እኔ። ሀገሬም ደግሞ እርግጠኛ ሆኜ የምነግርህ ከዚህ በተሻለ ሁኔታ ሰላሙም ሁሉም ነገር ሆኖ ወደፊት እንደማያት እርግጠኛ ሆኜ ነው የምነግርህ።
የጀመርናቸው በርካታ ስራዎች አሉ። በወንጀል መከላከል፣ በወንጀል ምርመራ፣ በሪፎርም የሪፎርም ስራ ተሰርቶ ለህብረተሰቡ የምንሰጣቸውን አገልግሎት የተሻለ ለማድረግ በርካታ ስራዎችን ሰርተናል። ውጤትም እያስገኘን ነው። ይህንን ስራ የበለጠ አጠናክረን የምንቀጥል ነው የሚሆነው ማለት ነው።
የማዕረግ እድገት ከተሰጣቸው መኮንኖች መካከል 12ቱ የምክትል ኮሚሽነርነት፣ 43ቱ ደግሞ የኮሚሽነርነት ማዕረግ ማግኘታቸው ተጠቁሟል።
ለክቡራን ደንበኞቻችን እንኳን ደስ ያላችሁ። የዘወትር አገልጋያችሁ የኢትዮጵያ ንግድ ባንክ ኑ በቀልጣፋ አገልግሎት ተስተናገዱ፣ ተሸለሙ ይላል።
በውጭ ሀገር ከሚኖር ወዳጅ ዘመድ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል የአየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እንቀጥላለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳለፈ። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችንና ዓላማዎችን ማሳካት ማዕከል በማድረግ ከ2015 እስከ 2019 የመካከለኛው ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ 218.11 ቢሊዮን ብር እንዲሁም ለክልል መንግስታት ድጋፍ 209.38 ቢሊዮን ብርና ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ከ2014 በጀት ዓመት ጋር ሲነጻጸርም የ111.94 ቢሊዮን ብር ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ከዚሁ ጉዳይ ጋር በተገናኘ ጥያቄ ያቀረብላቸው የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝም የ2015 የፌዴራል መንግስት በጀት የ10 ዓመቱን እቅድ ዋና ዋና ግቦችን ለማሳካት እንዲቻል መዘጋጀቱን ተናግረዋል።
በአጠቃላይ ያለብንን ሀገራዊ የምርታማነት ችግር ግምት ውስጥ በማስገባት በግብርና፣ በኢንዱስትሪ፣ በቱሪዝም ዘርፎች እንዲሁም በ ICT ላይ ትኩረት የሚያደርግ ይሆናል በጀቱ። በተለይም ግብርናን በተመለከተ የጀማመርናቸውን አዳዲስ ስራዎች፣ ሰፋፊ የመስኖ ልማት ስራዎች እንደጀመርን ታውቂያለሽ። እነዚህን አጠናክሮ የሚቀጥል ይሆናል። ባለፈው ዓመት ከገጠመን ፈተና አንጻር ያው የመከላከያ ወጪ ከፍተኛ እንደነበረ ታውቂያለሽ። አሁን ካለፈው ዓመት ባነሰ መልኩ የተዘጋጀ ነው። ሰላምን እንዳረጋገጥ ደግሞ የበለጠ እየቀነሰ ይመጣል ማለት ነው። በጥቅሉ ስናነሳው ይሄ በጀት የመንግስትን አጠቃላይ አቅጣጫ በደንብ ያነበበ፣ በተረጋጋ ማክሮ ኢኮኖሚ ውስጥ የምንፈልጋቸውን ትልቅ ስራዎች እንድንሰራ ያሰበ ነው።
በጀቱን ውጤታማ በሆነ መልኩ ለመጠቀም እንደሚሰራም ሚኒስትር ዴኤታው ተናግረዋል።
በዚህ በ10 ዓመት እቅድ ውስጥ በጣም ጠንካራ የክትትልና ግምገማ ስራ ዘርግተናል። የሚኒስትሮች ምክር ቤት ክቡር ጠቅላይ ሚኒስትሩ ራሳቸው የሚመሩት በየሶስት ወሩ የሚደረግ ጥልቅ የሆነ ግምገማ አለ። የፕላንና ልማት ሚኒስቴር፣ የገንዘብ ሚኒስቴር ፕሮጀክቶች እየሄዱ ያሉበት ሁኔታ በዝርዝር ይገመግማሉ። ብዙ ጊዜ እንደምናነሳው ህዝቡ ገቢያችን የሚመጣው ከምንሰበስበው ግብር ነው። ይህንን ሀብት በአግባቡ መጠቀሙን መቆጣጠር፣ መከታተል የህዝቡ ኃላፊነት ነው የሚሆነው። እንደ አሰራር ግን አንዱ በአደረጃጀት በርካታ ጥያቄ ተመልሰዋል። ተቋማት የተደራረበ ኃላፊነት የነበራቸው ተቋማት ነበሩ። ይህንን ያጠራ ስራ ነው የተሰራው ባለፈው አንድ ዓመት። የተሻለ ግልጽነት ያለው ግልጽ እቅድ ይዘው ወደ ስራ እንዲገቡ ተደርጓል። እንደ ሀገር ሁሉም ተቋማት በጋራ ተግባብተውበት የሰሩት በጀት ነው። የተሻለ ውጤታማ እንደሚሆን በእርግጠኝነት መናገር ይቻላል።
የጋዜጠኞችንና የቴክኒሻኖችን የስራ ባህል እንዲቀየር የራሱን አሻራ እንዳስቀመጠ ይገለጻል። ኤፍኤም አዲስ 97.1 በኢትዮጵያ የመጀመሪያ የሆነው ኤፍኤም አዲስ 97.1 ዛሬ ላይ በ13 ከተሞች ተደራሽ መሆን የቻለ ጣቢያ ነው። 22ኛ ዓመት የምስረታ በዓሉን አስመልክቶ የፓናል ውይይትና ኤግዚቢሽን እየተካሄደ ነው። ቤተልሔም ጥጋቡ ተጨማሪ አላት።
ከተመሰረተ 22ኛ ዓመቱን ያስቆጠረው ኤፍኤም አዲስ 97.1 በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ከሚገኙ ሚዲያዎች አንዱ ነው። በረጅም ዓመታት ጉዞውም አዲስ አበባና አካባቢዋን ጨምሮ በ13 የተለያዩ ከተሞች ስርጭቱን ተደራሽ ማድረግ ችሏል። ጣቢያው 22ኛ ዓመቱን በልዩ ልዩ ፕሮግራሞች እያከበረ ሲሆን ኤፍኤም አዲስ 97.1 ትላንት ዛሬና ነገ በሚል ርዕስ የፓናል ውይይትና ኤግዚቢሽን ዝግጅትም አካሂዷል። በዚሁ ዝግጅት ላይ ያገኘናቸው መስራችና ነባር ጋዜጠኞች እንዲሁም ቴክኒሻኖችም ጣቢያው ስራ ሲጀምር የነበረውን ሁኔታ ያውሳሉ።
በጥልቅ ስሜት እንሰራው ስለነበረ በጣም ጥሩ ጊዜ ነበረ። እንደ አዲስ ነገር የሚታይ ስለነበረ በሙዚቃውም፣ በማህበራዊ ሕይወቱም፣ በኢኮኖሚውም በተለያዩ መስኮች ጉልህ አስተዋጽኦና ለውጥ ያመጣ ጣቢያ ነው።
በ analog ነበር የምንጠቀመው። ያ ማለት ምንድን ነው? በተሽከርካሪ ክር ማለት ነው። በኋላ ነው ይሄ ዲጂታል እያለ እኛ ልንወጣ አካባቢ ነው የመጣው በብዛት።
ጣቢያው በ social media የተጠመደውን ወጣት ለመያዝ በቴክኖሎጂ የታገዙ ሳቢ ፕሮግራሞችን ይዞ መቅረብ እንዳለበትም ተጠቁሟል።
ታማኒነትን ጠብቆ የሚቀርቡት content ኦችም ደግሞ ወጣቱን social media የሚከተሉ ሰዎችን ማዕከል ያደረጉ አድርጎ በቴክኖሎጂ የበለጠ ተጠናክሮ መጥቶ ማሸነፍ የሚችል ይመስለኛል።
በፕሮግራሙ ለመታደም ከጎንደር የመጡት መምህር እንዳልክ ጌትነት የጣቢያው የ15 ዓመት አድማጭ ሲሆኑ አሁን ላይ በመሳተፍም ጭምር ጣቢያውን ወደውና መርጠው እንደሚከታተሉት ይናገራሉ።
ኤፍኤም አዲስ በጣም ለአድማጭ ጆሮ ገብ የሆኑ ፕሮግራሞች አሉ። ሀገርን ሊጠቅሙ ሕዝብን ሊያሻግሩ የሚችሉ ሀሳቦችን በማድመጥ እኛም የበኩላችንን ጥያቄም ካለ ጥያቄ እናቀርባለን። እንዲሁም ደግሞ ድጋፍም ካለው ደግሞ በፕሮግራሙ ላይ አስተያየት መስጠትም በዛ መልኩ አንዳንድ ሀሳቦችን እናቀርባለን።
በኤፍኤም አዲስ 97.1 አሁን ላይ 20 ተባባሪ አዘጋጆች የአየር ሰዓት ወስደው የሚሰሩ ሲሆን ማህበራዊ ኃላፊነትን በመወጣት በኩል ጣቢያው አበርክቶ ጉልህ እንደነበርም ተነስቷል።
ከእኛም ከትራፊክ ጋር በመቀናጀት በተለይ ጠዋት፣ ከሰዓት በኋላና ማታ ላይ ብዙ መልእክቶች እንድናስተላልፍ ያው የአየር ሰዓቱን ሰጥቶን እየተሳተፍን ያለ ነው። በዚሁ አጋጣሚ ያው እንኳን ለ22ኛ ዓመት አደረሳችሁ።
የጣቢያው managing editor አቶ ዮናስ ወልደየስ እንደተናገሩት ከሆነ በአዲስ አቀራረብና ይዘት አድማጮችን ለመድረስ ዝግጅት ተጠናቋል።
አብዛኛው ቁጥር ያለውን ወጣት መያዝ ነው። ይሄ ወጣት ኃይል ላይ የሚሰራ ስራ ነው ዞሮ ዞሮ አገር ላይ ፋይዳ ሊኖረው የሚችለው። ከዚህ አኳያ ወጣቱን መሰረት ያደረጉ፣ ወጣቱ ቤቴ ነው የሚለው ወይም ደግሞ ወጣቱ አብረን እንድንቆይ ረጅም እድሜ አብረውን እንዲከርሙ የሚያደርጉ አይነት ፕሮግራሞችን ነው የቀረጽነው። ይህን ተከትለን ካጠናናቸው ጥናቶች ጋር ቀምረን ከአንድ ወር በኋላ የሚቀጥለው ሰኔ መጨረሻ ላይ ሰኔ 30 በአዲስ መልክ እንመጣለን ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ባስተላለፉት መልእክት ጣቢያው የማህበራዊ ሚዲያውን ተጽዕኖ ተቋቁሞ ጥንካሬውንና ተመራጭነቱን ማስጠበቅ አለበት ብለዋል።
ሬዲዮ ከ podcast፣ website ከህትመት፣ እነ ዩቱብ ደግሞ ከቴሌቪዥን ቻናሎች ጋር በልጠው በፍጥነትም በተደራሽነትም on demand ለ audience ኡን በመቅረብ ትልቅ ተግዳሮት እድልም ይዘው መጥተዋል እና ኤፍኤም አዲስ 97.1 ይህንን ተረድቶ የመጣበትን 22 ዓመታት ታሳቢ አድርጎ ወደፊት 22 ዓመታትን የሚያሻግረው audience ኡን ይዞ ሊያቆይለት የሚችል ሪፎርም ውስጥ ገብተዋል።
በዝግጅቱ ላይ የጣቢያው ነባርና መስራች ጋዜጠኞች፣ ባለሙያዎች፣ ተጋባዥ የሚዲያና ኪነጥበብ ሰዎች እንዲሁም አድማጮችና የተቋሙ ሰራተኞች ታድመዋል።
የጤና አገልግሎት ጥራትና ደህንነትን ለማሻሻል እየሰራ መሆኑን የጤና ሚኒስቴር ገለጸ። የጤና አገልግሎት ጥራትን ለማሻሻል በርካታ ስራዎች ቢከናወኑም የአገልግሎት ጥራቱ ተገልጋዮችን እያረካ አለመሆኑ ተገልጿል። መሐመድ አልቃድር ተጨማሪ አለው።
በኢትዮጵያ ባለፉት 5 ዓመታት የጤና አገልግሎት ጥራትና ደህንነትን ለማሻሻል በርካታ የጤና ልማት ስራዎች መከናወናቸው ይገለጻል። በኢትዮጵያ የጤና ተደራሽነት ሳይስፋፋ የጤና ጥራት ላይ መሰራቱ ትችት አጋጥሞት እንደነበር በሰባተኛው የጤና አገልግሎት ጥራትና ደህንነት ጉባኤ ላይ ተነስቷል።
በሁሉም ሰው በባለሙያውም በህብረተሰቡም በዚህ ሀገር ድሃ በሆነች ሀገር ውስጥ ጤና ጥራትን ማምጣት አይቻልም። አሁን ማውራት የምንችለው ስለ ተደራሽነት ብቻ ነው። ምክንያቱም ጤና ድርጅት በሌለበት፣ መሰረተ ልማት በሌለበት ስለ ጥራት መናገር አይቻልም ተብሎ የምነገርበት የጨለማ ጊዜ ነበረ። ከዛ በኋላ ግን ብዙ ጥረቶች ተደርገው ብዙ ስራዎች ተሰርተው ከኛም በተነሳ እንደ benchmark ም ወይም እንደ መማማሪያ በተሰሩ ስራዎች እንደ እንደ በሀገር ደረጃም ወደ አራት ክልሎች እንዲስፋፋ ተደረገ።
የጤናውን ዘርፍ ለማሻሻል በርካታ ስራዎች ቢሰሩም አገልግሎቱ ተገልጋዮችን ያረካ አለመሆኑን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ገልጸዋል።
ለቴክኖሎጂ፣ ለግብአት አቅርቦት ከፍተኛ መዋለ ንዋይ እያፈሰስን እንሰራለን። ነገር ግን ይህ ሁሉ ሆኖ ባደረግነው ኢንቨስትመንት ልክ የጤና አገልግሎት ጥራትና የተገልጋይ እርካታ እየጨመረ አይደለም። እንደምታውቁት የጤና ባለሙያ ቁጥሮቻችን ከዛሬ ከተወሰነው ዓመት በፊት በግማሽ በነበረበት ዘመንና አሁን እጥፍ ሲመጣ የጤና አገልግሎት ተደራሽነትና እርካታው እንደዛው እየጨመረ እየሄደ አይደለም። ይሄ ያልሆነ ያለው አጠቃላይ የጤና ስርዓታችን ላይ ያለው ስብራት ስላልታከመ ነው።
ሚኒስትር ዴኤታው ዶክተር አየለ የጤና አገልግሎት ጥራቱን ለማሻሻል የጤና ስርዓቱ ዘመናዊ አሰራር መከተል አለበት ይላሉ።
ባለን ሀብት ልክ ውጤት እያመጣን ስላልሆነ የዚህ ሁሉ መሰረት ደግሞ ትልቁ ችግሩ የጤና አገልግሎት ስርዓታችን በምንፈልገው ልክ የተሳለጠ፣ የሚለካ፣ ጠያቂ የሚያደርግ፣ የሚያሸልም መሆን አለበት በራሱ።
የጤና ሚኒስቴር የጤና አገልግሎት ማሻሻል አማካሪው አቶ መሐመድ አደም የጤና ስርዓቱን ለማሻሻል ቀጣይነት ያለው የጤና አገልግሎት ጥራትን ለማረጋገጥ ይሰራል ብለዋል።
ስልጠና ላይ የምናስተምራቸው ነገሮች መሬት መውረዱ፣ ታካሚ ጋር መድረሱን ለማረጋገጥ በቦታ ላይ አገልግሎት ምን እንደሚመስል ድጋፍ እየተሰጠ ይገኛል። በተለያየ ጤና ጥበቃ ውስጥ በሚገኙ ክፍሎች ሁሉም ሰው በስታንዳርድ እንዲያክም ensure የምናደርግበት የ clinical audit system እንላለን። እሱን በሀገር አቀፍ ደረጃ system ኡ እየተዘረጋ ነው። የጤና ጣቢያ ተዘርግቶ አልቋል። የሆስፒታል እያለቀ ነው ያለው።
እንደ ሀገር የጤና መሰረተ ልማት ተደራሽነቱን በማስፋት የጤና አገልግሎቱን ማሻሻል እንደሚቻልም በሰባተኛው የጤና አገልግሎት ጥራትና ደህንነት ጉባኤ ላይ ተገልጿል።
የኢትዮጵያ ኤሌክትሪክ ኃይል በገባው ውል መሰረት የኃይል አቅርቦት ችግሩን ሊፈታ አለመቻሉ የቡሬ የተቀናጀ ኢንዱስትሪ ፓርክ የታለመለትን ዓላማ እንዳያሳካ እንቅፋት እንደሆነበት የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን አስታወቀ። ባለፈው ዓመት ጥር ወር ላይ ተመርቆ ወደ ስራ የገባው የቡሬ ኢንዱስትሪ ፓርክ አሁን ላይ ወደ ምርት የገባ አንድ ፋብሪካና ሌሎች በተለያየ የስራ ሂደት ላይ የሚገኙና እስከ 6 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች ወደ ኢንዱስትሪ ፓርኩ መግባታቸው ተገልጿል። ጉዳዩን አስመልክቶ መግለጫ የሰጡት የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ ብርሃኑ ጣማለው የኃይል አቅርቦት ችግሩ ወደ ስራ የገቡ ፋብሪካዎች በሙሉ አቅማቸው እንዳያመርቱና ወደ ስራ በመግባት ላይ ያሉትም ተስፋቸው እንዲሟጠጥ እያደረገ ነው ብለዋል። ይህም ሌሎች ባለሀብቶችም ወደ ክልሉ ገብተው እንዳያለሙ እያደረገ መሆኑንም ጠቁመዋል።
አሁን በተጨባጭ ያጋጠመን ችግር ሁለት ነገር ነው። አንዱ በስራ ላይ ያለው ወደ ምርት የገቡት ፋብሪካዎች በተለይ ፓርኩ ውስጥ ከፍተኛ የኃይል አቅርቦት ችግር በማጋጠሙ በሙሉ አቅሙ እያመረተ አይደለም። በሌላ በኩል ደግሞ ለማሽን ተከላ የተዘጋጁ ፕሮጀክቶች ደግሞ ከኃይል አቅርቦቱ ጋር ተያይዞ ያለው ችግር ባለመፈታቱ ይህንን ማሽን በፍጥነት ተክሎ ወደ ስራ ለማስገባት ያልተቻለበት ሁኔታ ነው ያለው።
ሪፖርተራችን ይሄነው ዋጋቸው እንደዘገበው ኢንዱስትሪ ፓርኩ ያለበትን የኃይል አቅርቦት ችግር ለመፍታት ከደብረ ማርቆስ ቡሬ የኃይል ማስተላለፊያ መንገድ መስመር በ14 ወራት ውስጥ ገንብቶ ለማጠናቀቅ የኢትዮጵያ ኤሌክትሪክ ኃይል ከኢንዱስትሪ ሚኒስቴር ጋር ውል ገብቶ እንደነበር ያነሱት ዋና ስራ አስፈጻሚው፣ ሆኖም ግን በውሉ መሰረት የኃይል አቅርቦት ስራው አልተከናወነም ብለዋል።
በተቀመጠው የጊዜ ሰሌዳ እነዚህ ኩባንያዎች ስራቸውን እንዲጀምሩ በኢትዮጵያ ኤሌክትሪክ ኃይል በኩል አስፈላጊውን የቅርብ አመራር፣ የቅርብ ክትትል ባለመደረጉ በአሁኑ ሰዓት በተገባው ውለታ መሰረት ወደ ፓርካችን ኃይሉ ገብቶ አገልግሎት መስጠት ሲገባው እዚህ ግባ የሚባል ስራ ያልተጀመረበት ሁኔታ እንዳለ፣ ይሄ ደግሞ የኢትዮጵያ ኤሌክትሪክ ኃይል ለጉዳዩ ትኩረት ባለመስጠቱ የመጣ ችግር ነው ብለን እናምናለን።
ለቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ የኃይል አቅርቦት ችግር ለመፍታት ከደብረ ማርቆስ ቡሬ የኃይል ማስተላለፊያ መስመር በ14 ወራት ውስጥ ገንብቶ ለማጠናቀቅ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ከኢንዱስትሪ ሚኒስቴር ጋር ውል የገባ ቢሆንም እስካሁን አለማጠናቀቁ ተገልጿል። ኢቲቪም ለምን ሲል የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኮሚኒኬሽን ዳይሬክተር የሆኑትን አቶ ሞገስ መኮንንን ጠይቋል። ምላሻቸውን እንከታተል።
የ agro processing ፓርኮች ኤሌክትሪክ ለማቅረብ የሚያስችል ስምምነት ነው። በዚህ ስምምነት መሰረት የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ስራውን የሚከታተል ሲሆን ፋይናንሱን ደግሞ የሚያቀርበው በኢንዱስትሪ ሚኒስቴር በኩል የገንዘብ ሚኒስቴር እንዲሆን ነበር ስምምነት ተደርጎ በዛ መንገድ ስራው የተጀመረው። በዚህ መሰረት እንግዲህ የ agro processing ፓርኮች የፋይናንስ አቅራቢ ኢንዱስትሪ ሚኒስቴር ነው ማለት ነው። ሚኒስቴሩ ባስፈቀደውና ከገንዘብ ሚኒስቴር ወደ ኢትዮጵያ ኤሌክትሪክ ኃይል በተለቀቀው በጀት መሰረት ስራው ተጀምሯል። በዚህ መሰረት ለምሳሌ ስምምነቱ የዛሬ አንድ ዓመት አካባቢ ከተፈጸመ በኋላ ለቅድመ ክፍያ የሚሆን ገንዘብ በኢትዮጵያ ብርና በዶላር ከተገኘ በኋላ ቅድመ ክፍያ እንዲፈጸም ተደርጓል። ይሄን ቅድመ ክፍያ ተከትሎ ደግሞ LC መከፈል አለበት። ስለዚህ በ LC ሲከፈት ስራው እንደሚጀምር ስምምነቱ ላይ በግልጽ ተቀምጧል። እስካሁን ድረስ LC መክፈት አልተቻለም። LC መጀመሪያ ላይ ከዋስትና ጋር በተያያዘ ጉዳይ የኢትዮጵያ ንግድ ባንክ ላይ እንዲቀርብ ተፈልጎ ነበር። የኢትዮጵያ ንግድ ባንክ ደግሞ ለዚህ ለ LC ው ዋስትና እንዲቀርብለት ጠይቋል። ዋስትና ሲቀርብ የኢትዮጵያ ኤሌክትሪክ ኃይል ልክ እንደ ተበዳሪ ተቋም ዋስትናውን የኢትዮጵያ ኤሌክትሪክ ኃይል እንዲመጣ የሚጠይቅ ነበር። የኢትዮጵያ ኤሌክትሪክ ኃይል ደግሞ ተበዳሪ ተቋም አይደለም። ስለዚህ ተበዳሪ ተቋም ስላልሆነ ዋስትናው ማቅረብ ያለበት ይሄ ተቋም አይደለም፣ ዋስትናው ማቅረብ ያለበት የኢንዱስትሪ ሚኒስቴር ነው በሚል በዛ መንገድ ቆይቷል ማለት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቱባ ባህሎችን በማስተዋወቅ ለሀገር ሰላምና አንድነት እንደሚሰራ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ገለጹ። የክልሉ የባህል ፌስቲቫልና ኤግዚቢሽን ለመጀመሪያ ጊዜ በቦንጋ ከተማ እየተካሄደ ይገኛል። ሙሉ ግርማይ።
ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ፌስቲቫልና ኤግዚቢሽን ለመጀመሪያ ጊዜ በቦንጋ ከተማ እየተካሄደ ነው። ብዝሃ ባህልና ኪነ ጥበብን የሚያሳዩ ትዕይንቶች እንዲሁም የዕደ ጥበብ ውጤቶችን በኤግዚቢሽኑና በፌስቲቫሉም ለእይታ ቀርበዋል። በክልል ውስጥ ያሉ ቱባ ባህሎችን በማልማትና በማስተዋወቅ ለሀገር ሰላምና አንድነት አበርክቶ እንዲኖራቸው መድረኩ በር ከፋች መሆኑን ክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል።
ክልላችን ብሔሮች፣ ብሔረሰቦችና ሕዝቦች ቱባ ባህል፣ ታሪካዊና ተፈጥሯዊ የሆኑ ቅርሶች በተደራጀና በተቀናጀ መንገድ ለሕዝብ የምናስተዋውቅበት አልፎም ደግሞ የክልላችን ገጽታ የምንገነባበት ለሀገር ሰላምና አንድነት አስተዋጽኦ እንዲያበረክቱ ቁልፍ ሚና የምንጫወትበት መድረክ ነው።
በክልል ውስጥ ያሉ መልካም የባህል እሴቶችን ጠብቆ ማቆየትና ማጎልበት እንደሚገባ የተናገሩት ምክትል ርዕሰ መስተዳድሩ ነገር ግን በተሳሳተ መንገድ ሀሰተኛ ትርክትን የሚነዙ ኃይሎችን መታገል ይገባል ብለዋል።
መልካም የባህል፣ የታሪክ ወግና ሌሎች ቅርሶችን ጠብቀን የምናቆይበት፣ የበለጠ የምናጎለብትበት፣ በዚህ ሂደት ውስጥ ደግሞ ያጋጠሙ ጎጂ ልማዶች ካሉ እነዛን ጎጂ ልማዶች እያረምን እያስተካከልን የምንሄድበት፣ በተሳሳተ መንገድም ታሪካችን፣ ባህላችንን፣ ቋንቋችንን ሊያንኳስስ ዝቅ ሊያደርግ የሚፈልጉ ኃይሎችንም እየታገልን የምንሄድበት ጊዜ ነው ያለው።
የባህልና ስፖርት ሚኒስቴር ከክልሉ ጋር ተቀራርቦ በመስራት ባህላዊ እሴቶችን የማስተዋወቅና ለሀገር ኢኮኖሚ እንዲውሉ በማድረግ ረገድ እንደሚሰራም የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ነፊሳ ማሀዲ ገልጸዋል።
በክልሉ ውስጥ የኪነ ጥበብ፣ ስነ ጥበብና እደ ጥበብ ስልጠና፣ ፌስቲቫልና ኤግዚቢሽን በማዘጋጀት የክልሉን እምቅ አቅም የማውጣትና የማሳየት ስራዎችን እያከናወነ አጋርነቱን አሳይቷል።
ለ3 ቀናት እየተካሄደ የሚገኘው ክልላዊ የባህል ፌስቲቫልና ኤግዚቢሽን የሕዝብን አንድነትና ትስስር የሚያጎለብት መሆኑን ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታውን ብላቴ ተናግረዋል።
አብሮነትን የሚገልጽ እንዲሁም የህዝቦች የቆየ የእርስ በርስ መከባበርን የሚያጎለብት ታላቅ በዓል ነው።
ከተለያዩ ዞኖች የመጡ ተሳታፊዎችም አንድነትን የሚያጠናክር፣ በክልል ውስጥ ያሉ ባህሎችን የሚያስተዋውቅ መድረክ ነው ብለዋል።
አብሮነት አንድነት እንዲኖረን፣ አንድ እንድሰብ፣ አንድ እንድንሆን፣ ወደ ልማታችን እንገባ፣ የሌለ ሰው እኔ እንደሰጥ፣ እሱ እኔ ጋር የሌለ እሱ እንደሰጠኝ አንድነት እንዲኖረው ነው እኛም የምንፈልገው።
አንድ ላይ ተሰብስቦ ወገን ሆኖ ለጋብቻም በቋንቋም በጨዋታም በጣም ነው። እኔ ድንቅ ነው፣ ድንቅ ነው። በጣም በእድሜ ቆይቼ ነበር እንደዚህ ነገር አይቼም አውቅም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የቱባ ባህል የበርካታ ሰው ሰራሽና ተፈጥሮ ሀብት ባለቤት ነው። በቦንጋ ከተማ የባህል ፌስቲቫልና ኤግዚቢሽን ለመጀመሪያ ጊዜ እየተከበረ ይገኛል። ይህም በክልል ውስጥ ያለው የባህል እሴት ለሀገራዊ ሰላምና አንድነት አበርክቶ እንዲኖረውም እንደሚሰራም ነው የተገለጸው። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።
ስራ ለመቀጠር ወደ ኤጀንሲ የሚያመሩ ስራ ፈላጊዎች የኤጀንሲዎቹን ሕጋዊነት ሊያረጋግጡ እንደሚገባ የአዲስ አበባ ከተማ የስራ ኢንተርፕራይዝ እና ልማት ቢሮ አስታወቀ። ቢሮው በአሰሪና ሰራተኛ አዋጁ መሰረት የብቃት ማረጋገጫ ወስደው የሚሰሩ ኤጀንሲዎች 105 ብቻ ናቸው ብሏል። አሸናፊ እንዳለ።
ከቅርብ ጊዜያት ወዲህ በአዲስ አበባ የተለያዩ ጎዳናዎች የስራ ማስታወቂያዎችን መመልከት እንግዳ ነገር አይደለም። የበርካታ ስራ ፈላጊዎችን ቀልብ የሚስበው ደግሞ ለሚቀመጠው የስራ መስክ የሚከፈለው ክፍያ ወይም የገንዘብ መጠን ከፍ ማለቱ ነው። ለመሆኑ እነዚህ የስራ ማስታወቂያዎች በሚባልላቸው ደረጃ ለሰራተኞች ስራ ያገናኛሉ ወይ የሚለውን እስኪ እኔ ቀልቤን ከሳበው አንድ የስራ ቅጥር ውስጥ በሱ በማሳያነት እንመልከት። NGO ነው የሚለው፣ ዲግሪና ዲፕሎማ ይጠይቃል። 0 ዓመት የስራ ልምድ፣ 8000 ብር ክፍያ እንዳለው ይገልጻል። ስለዚህ በዚህ ስልክ እንደውላለን። ምንድን ነው የሚያስፈልገው NGO የሚል አይቼ ነበርና፣ እሺ። ስለዚህ በቀጥታ ወደ ቢሮ እንድመጣ ነግረውኛል።
ለስራ ቅጥሩ የሚያስፈልገውን መስፈርት ለመጠየቅ ባመራንበት ኤጀንሲ ላይ የነበረንን ቆይታ በካሜራ ማስቀረት ባንችልም ለመወዳደር ግን ቀላል ማስረጃዎች ብቻ እንደሚያስፈልጉ ታዝበናል።
በሄድኩበት የስራ ኤጀንሲ ማረጋገጥ እንደቻልኩት ይህንን ስራ ለመወዳደር አንድ የጉርድ ፎቶግራፍና 200 ብር ብቻ በቂ ነው። ሌላው የትምህርት ማስረጃ ከዚህ ሂደት በኋላ የሚቀጥል ነው። በነበረን ቆይታ ግን ለማረጋገጥ እንደቻልኩት ይህ የስራ ማስታወቂያ በ NGO ድርጅት እንዳልወጣ ነው።
እነዚህን ማስታወቂያዎች በመመልከት በተደጋጋሚ ወደ ኤጀንሲዎች ስራ ለማግኘት እንዳቀኑ የገለጹልን ወጣቶች የስራ ማግኘት ፍላጎታቸው ግን አልተሳካም።
እስከ 400 ብር ከፍየን እንደውላለን፣ በቃ ሂዱ ይላል። ከዛ ስልካቱን አይሰሩም፣ አይደውልንም እነሱ።
መዝግበው ቁጥራችን ወይ ስልካችንን ከያዙን በኋላ እንደውልልሃለን ይሉና ከዛን አይደውሉም። በዛቸው ስልካቸውን ያጠፋሉ።
ለመሆኑ እነዚህንና መሰል ኤጀንሲዎች እንደዚህ አይነት ስራዎችን ሲሰሩ ወይም ደግሞ ስራዎችን ለመስራት ፈቃድ ወስደው ወደ ስራ ሲሰማሩ ስራቸውን የሚመረምር የሚጠይቃቸው መንግስታዊ አካል አለ?
አሁን በተጨባጭ ያሉት ወደ 175 የሚሆኑ በአሰሪና ሰራተኛ አዋጁ መሰረት የብቃት ማረጋገጫ ወስደው የሚሰሩ በከተማው ላይ legal ተብለው የሚታወቁ እነዚህ ናቸው። በእኛ archive ወይም database ውስጥ ያሉ ማለት ነው። ስለዚህ እነዚህ ተቋማት ላይ ነው ድጋፍ፣ ክትትል፣ ቁጥጥር የሚደረገው። በዚህ አጋጣሚ በጣም በብዙ የሚቆጠሩ ደግሞ ስራና ሰራተኛ እናገናኛለን ብለው license ይዘው የሚሰሩ አሉ። ይህ አንድ የህግ ክፍተት ያለበት፣ አንድ ተቋም ፍቃድ ሲያወጣ አንደኛ ከንግድ ፍቃድ ሲያወጣ የብቃት ማረጋገጫ ስራና ሰራተኛ ላይ የሚሰማራ ከሆነ መውሰድ አለበት ብሎ ከንግድ ጋር ባለው ስምምነት መሰረት ከጥበቃ ውጭ ለሌሎቹ አላስቀመጠም። ስለዚህ በዛ ተንተርሰው ብዙዎች በከተማ ውስጥ አውጥተው ይህን ስራዎች የሚሰሩ አሉ።
እንደሚታወቀው እንግዲህ ኢትዮጵያ ውስጥ በርካታ ስራ ፈላጊዎች ናቸው ያሉት። በዋነኛነት ደግሞ በተለይ ወጣቱ በምንድን ነው ማወቅ የሚችለው? በምን መለየት ይችላል?
ማንኛውም ስራ ፈላጊ ሄዶ ሊመዘገብ ይችላል። በሚመዘገብበት ሰዓት ከየት ከየት ተቋም እንዳለ license ኡን ፊት ለፊት መለጠፍ እንዳለበት አመላካች ነገሮች አሉና ያንን መጠየቅ መቻል አለበት። የተለያዩ ከስራ ፈላጊው ብር ሊቀበሉ ይችላሉ። ብር ተቀብሎኛል የሚል መረጃ ሊሰጥ ይችላል አንድ ሰው። ይህ በህግ ያስጠይቃል።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም ከውጭ በአሜሪካ ጠንካራ የጦር መሳሪያ ቁጥጥር ሕግ መውጣት እንዳለበት የአሜሪካው ፕሬዚዳንት ጆ ባይደን አሳሰቡ። ፕሬዚዳንቱ የተለያዩ ምክረ ሀሳቦችን ያቀረቡ ሲሆን ከፍተኛ ጉዳት የሚያደርሱ የጦር መሳሪያዎችን መጠቀም እንዲታገድ፣ የጦር መሳሪያ የሚገዙ አካላት መረጃቸው በሚገባ እንዲጣራና ለጦር መሳሪያ አምራቾች የተቀመጠው የሕግ ከለላ እንዲነሳ የሚጠይቁ ረቂቆችን አቅርበዋል። ፕሬዚዳንቱ ጠንካራ ሕግ የማውጫው ወቅት አሁን ነው፣ በሀገሪቱ በተደጋጋሚ እየደረሱ ያሉ የጦር መሳሪያ ጥቃቶች መበራከት አሳሳቢ ደረጃ ላይ ደርሷል ነው ያሉት። በአሜሪካ ከ3 ሳምንት በፊት ለ19 ህጻናት ሞት ምክንያት የሆነው ጥቃት መፈጸሙና ከትላንት በስቲያም በኦክላሆማ በአንድ ሆስፒታል ላይ በተከፈተ ጥቃት የአራት ሰዎች ህይወት ማለፉ አይዘነጋም። ዴሞክራቶች በበላይነት በተቆጣጠሩት የህዝብ ተወካዮች ምክር ቤት ረቂቅ ህጎቹ መጽደቅ እድል አላቸው ተብሏል። ሆኖም በሴኔት ዴሞክራቶችና በሪፐብሊካን ፓርቲ አባላት እኩል መቀመጫ ያላቸው በመሆኑ ህጎቹ እንዲጸድቁ ቢያንስ የ10 ሪፐብሊካን ፓርቲ አባላት ይሁንታ ማግኘት ይኖርበታል ሲል TRT ወርልድ ዘግቧል። ለምሽቱ የያዝናቸውን ዜናዎች ጨርሰናል። ስለተከታተላችሁ እናመሰግናለን። መቅደላዊት ደረጀ የነበርኩ። በሰላም አምሹ።